ሰላም እንዴት ናችሁ? በሞላው ዓለም ላይ ያላችሁ ቤተሰቦቻችን እንበል እንግዲህ ቤተሰቦቼ ማለት አልችልም። Already እነሱም ቤተሰብ ስለሆኗችሁ እና እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ይበል በያላችሁበት። ዛሬ ብቅ ብለናል። ብቅ ከማለታችሁ በፊት ግን ልብስ አሰፍቼ የላቸዋለሁ። አላሰፋውም።
አሰፍተሽ
ምን ነው እናንተ ቆንጥጬ ያስቀመጥኳቸው አኩርፈዋል እና ቆንጥጬ እና ታዲያ
አረኛ አላኮረፍንም። አዲስ ልብስ ተገዝቶን ታውቂያለሽ እንግዲህ በውሃ ይለቅ እንዲሉን ስለፈለግን ቀብረር።
በነገራችን ላይ ባለፈው ለኢድ ልብስ ስንገዛኛ ምቃው አላሰፋም ብለን ነበረ። ከዛን ቀን በኋላ አሰፍተን order አድርገን ትእዛዝ ሰተን እስኪመጣ ድረስ ቸኩላ ነበር አይደል? አላስቀመጠም ብላ
በጣም ለብሰው ሲያው በጣም አማረኝ።
እቺ ደግሞ ያው የኔ ደግሞ አዲስ ነው እንዴ እንዴ ችላችላ ያው እናንተ መቼም የኔን ልብስ ስታዩ ትቀናላችሁ። እናንተን አይደለም እነዛ ያው ወርዱ ሰፋ አረገኝ ነው ዛሬ ደግሞ ያሰፋሁት። ከፈለጋችሁ ይሄንን እንደዚህ አይነት በነገራችን ላይ አዳዲስ ሽፎኖች ሲመጡ ማሰፋት የምትፈልጉ ልጆች ካላችሁ ሻርጃ ሮላ ሞልጋ ነው። ስልክ ቁጥር ከፈለጋችሁ ደግሞ በውስጥ communicate ታደርጉኝ እሰጣችኋለሁ ማለት ነው። በነገራችን ላይ ዛሬ የመጣሁት ጥያቄ አለን አይደለም? ሁል ጊዜ ትሰርበናለች። ምነው አንቺ ሙሽራ ሆንሽ ትላለች። አይሰጣዘን እና ጥያቄ አለ ሁል ጊዜ ዘይነቦ እኛ ምን ትለናለች? እስኪ መጀመሪያ ሰላም ብሏችሁ እንዴ።
እሺ ሰላም ሰላም፣ የመሲ ቲዩብ ተከታታዮች በሙሉ የመሲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ። አይዟችሁ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥተናል። ለቀጣዩም በአዲስ ቪዲዮ ደግሞ እንመጣለን። Like share ማድረግ እንዳትረሱ። አብሽሪ አብሽሪ። እሺ ሁሌም ከእናንተ ጋር ነን።
እሺ ሰላም በይ።
ሰላም የመሲ family ዎች እንዴት ናችሁ?
አልበላችሁም ገና መሰለኝ።
በልቻለሁ።
ሞቅ በይ።
ዛሬ እንግዲህ በአዲስ style ነው የመጣነው። ልብስም ተገዝቶልናል። ደስ ብሎናል።
ያው ቁበነ ያው አሳያቸው እስኪ። አይ አይሻ
የምትፈልጉ ካላችሁ
ማዘዝ ትችላላችሁ። ዘይነቡ ሳታሳያቸው
አሳያቸዋለሁ። እንዴት አላሳያቸውም?
እንዲያ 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 ነው።
እንዲያ ነው ነገሩ።
ያው ካሜራ
እንዲያውም እንኳን ዘንቦብሽ እንዲያውም ጤዛ ነሽ ብሏል።
አዎ እንኳን ነክተውሽ እንዲያውም
በዩኒፎርም ታውቂኛለሽ።
ዘንቦ ዘንቦ የዩኒፎርሙን ሳታችሁ ዘይነቡ እያለ
ገልበጥ ገልበጥ።
እና ጥያቄ ልጠይቃት ነው። አሁን አውቄ ነው በእናንተ ፊት ላፋጠጣት የፈለኩትና ሁል ጊዜ ይቺ ልጅ በቃ ከቀጭነችው ላይ አክላ ታቀጭናታለች እና አይሰጣዛኝ ትላታለች። እና እኔ በነገራችን ላይ አይሰጣዛኝ የሚባለው ትርጉሙ ማወቅ ስለፈለግኩ ነውና ሁሌ አይሰጣዛኝ ትላታለች። እና ጥያቄ ልጠይቃት የፈለኩት ምንድን ነው አይሰጣዛኝ ሁሌ አሁን የሆነ ነገር ትላለች ሶስና እና አንቺ ራስሽ አታረጊውም አይሰጣዛኝ ምናምን ትላለች። እኔንም እንደዛው ታለኛለች። እኔንማ ትወርድብኛለች። እና አይሰጣዛኝ ማለት ምን ማለት ነው አይደለ? እንጠይቃት የፈለግነው አይሰጣዛኝ ማለት ምን ማለት ሁሉ ጊዜ አይሰጣዛኝ አይሰጣዛኝ ትይናለች። እና እሱን ማወቅ ፈለግን እና እኛ እኔም የምተረጉምበት መንገድ የራሴ የሆነ አለ እንዴ ባልሰጥም ያ ሰው ያሳዝነኛል እና አዝናለሁ። እና ለምንድን ነው ግን ሁሉ ጊዜ አይሰጣዛኝ እያለች የምትሰርብን ምናምን እላለሁ። እና እሱን ነገር እንድታወያይን እንፈልጋለን። እስኪ ለእድሉ ለእርስዎ ልስጥ።
እሺ አሁን የጠየቃችሁብኝ ምክንያት አይሰጣዛኝ የምልበትን ምክንያት አንቺ የገባሽ ያኔ የሌለው ሰው ባይሰጥም ታዘነ ያው ነው አባባል። ለምን ሁኔታና ሁኔታ ይለያያለን። አንድ ሰው የሚሰጠው የለው ሆኖ የሚያዝን ይለያያለን። ማድረግ እየቻልሽ ደግሞ የምታዝኒውና የምትተዩ የምታፌዡና የምታቾሹ ነገር ስላለ አይሰጣዛኝ ያልኩበት ምክንያቱ የራሴ ምክንያት አለኝ። እንዴት ብትይኝ ድመት አለ፣ ድመት አለ። የአንቺ ሴትዮ የልጇ ልጅ የህፃኗ መጫወቻ ድመት አለ። ሰራተኞቹ የራሳቸው ስራ አላቸው። በሚፈልጉ ሰዓት ይሰጡታለን። እሷ ደግሞ የራሷን ስራ ጥንቅቅ እያደረገች ታዲያ ተወለወለች፣ ታጸዳለች፣ ሽንት ቤት ታጥባለች፣ ትተኩሳለች፣ ሁሉንም ስራዋን እየሰራች ኧረ ይሄ ድመት ራበው ምግብ ስጡት ትልልሻለች። ከዛ ቆይ ታዘነች እሷ የዚህን ሁላ ቤት እየሰራ አይደል እንዴ ብትሰጠው ምን ችግር አለው? ካዘነች ደግሞ ትንሽ ቆየት ትልና ደግሞ ሎባባ ኧረ ይሄ ድመት ራበው ትልልሻለች፣ ታስቸግራቸዋለች። እነሱ እኮ በተመቸ ሰዓት እየሰጡት እኮ ነው። እሷ ግን በቃ ምንም ብትሰጠው የሚሰጥ ነገር ነው። የሚሰጥ ነገር ሆኖ እያለ ግን የሚሰጥ ነገር
እንጂ ወይ ፈራሽ መሰለኝ።
የሚሰጥ ነገር ነው።
ህዲ ብላ ብሰጠው ቀላል ነው። ይሄ ነው ይሄው የኬሻው ምግብ እያለ እዚህ ድመቱ ይሄ ነው አስራባችሁት ብቻ ስላለኝ ግን አልሰጠውም። ስንቱን ስራ ለመስራት ሰዓት አላት። ለልዮ ግን ለድመቱ ምግብ መስጠት እያቃታት ዝም ብላ በቃ በአፏ ብቻ ትከትመጣ መደበሪያ። ስለዚህ አይሰጥ አዛኝ አልኳት።
ጨረሽ?
አዎ።
አይሰጥ አዛኝ መንገዶች ይተረጎማል
እኮ ይተረጎማል። ይሄ እኮ በትክክል ተተረጎም መስጠት እየቻልሽ አንቺው እዚሁ ተቀምጦልሽ እንግዲህ የአንቺን እጅ አልበላም አይል ድመት ነው ምንም ያውቀው የእሷን እጅ አልበላም አይልም። እንግዲህ አንቺ ግን ለይተሽ ሰራተኞቹን ብቻ የራሱን ይሄ ድመት የሁላችንም መደበሪያ ነው፣ የሁላችንም መጫወቻ ነው፣ የሁሉም ልጆች የአንቺም የሴትዮችም የሁሉም እፍስ አድርገሽ መስጠት እየቻልሽ ኧረ ስጡት፣ ኧረ ስጡት። ስንቱን ስራ መስራት የምትችይ ነሽ። ብትሰጪው ምን ችግር አለ?
አይሰጥ አዛኝ በብዙ መንገዶች ይተረጎማል።
በምን? እሺ።
በምን?
ምክንያቱም ያኔ አንቺ ካዘንሽ ለዛ ሰው እንዳደረግሽለት ቁጥር ነው።
አይ ይለያያል።
ያ ሰው ረስቶት ከሆነ ደግሞ ታስታውሸዋለሽ።
ይለያያል። አንቺ ብትሰጪውስ መስጠት ትችላለሽ።
እኔ ስራ ላይ ሊሆን ይችላል።
እነሱም ስራ ናቸው። አንቺ የራስሽን ስራ ጠንቀሽ እየሰራሽ ለድመቱ ወቅት አጣሽ። እነሱም እንደዛው። እነሱ ግን በተመቹ ሰዓት እኮ እየሰጡት ነው።
እኔ ካስታወስኳቸው እነሱ ሊሰጡት ይችላሉ።
እፍስ አድርገሽ ትሰጫለሽ። የራሳቸው ነው መቼም በስማቸው ነው ብለሽ ነው እንጂ።
አይሰጥ አዛኝ ያኔ ደግሞ
ደግሞ አዎ ይሄ ይለያያል። ትርጉም እኮ ገንዘብ የለሽ ነው። ምሳሌ አንድ ዲሃ ሰው አለ ምሳሌ ወይ ሰው ገንዘብ የለሽ ሆኖ እንዲሁ ምስኪን ብለሽ ልታዝነት ይገባል።
ገንዘብ ይዘሽ ራሱ
ይሄ እኮ ማድረግ እየቻልሽ መስጠት እየቻልሽ እኮ ነው የማትሰጪው ነው የማታደርጊው። ይኸው ምግቡ ይኸው ድመቱ ፍስ ማለት ትችያለሽ።
እሺ ስታየው እንደና ምሳሌ ልንገርሽ፣ አይሰጥ አዛኝ በብዙ መንገዶች ይተረጎማል።
ማንኛውም ይሰጠዋል።
ምክንያቱም እኔ ገንዘብ አለኝ ዝም ብዬ አዝናለሁ። ወይኔ ሰውዬ ምስኪን እላለሁ፣ ግን ገንዘብ አለኝ ግን አልሰጥም፣ ግን ዝም ብዬ አዝናለሁ።
ያ ማለት እኮ ነው።
ያ ማለት አንቺ ስራ እኮ ready የድመቱ ምግብ በኬሻ ተቀምጦ መስጫው ተቀምጦ ኧረ ይሄ ድመት ራበው ተው ግድ የላችሁም ተው ኧረ ስጡ ትጠርቃላችሁ ይጠርቃሉ። ለመጥየቅ ለምን አትሞክሪም? ራበው ሀራም ነው። ብትሰጡ ትጠርቃላችሁ። እንደምትጠርቂ እያወቅሽው ለምን አትሰጪውም? እነሱ ግን ስጡ እያልሽ እነሱ እንትን ታያለሽ።
እና በቃ ይሄ
ለዛ ነው ይሄን የተባልሽበት ምክንያት።
አይሰጥ አዛኝ።
አይሰጥ አዛኝ በቃ።
ሌላስ?
በቃ በዚሁ ለምሳሌ እኔ ብዙ ጊዜ አዎ በሌላ ቪዲዮ እንመጣለን።
ደግሞ በሌላ ቪዲዮ እንመጣለን። Comment ላይ ምንድነው ምንድነው እንዲያትሉ ይሄ ነው።
እኔ ብዙ ጊዜ ጥያቄ ስለሆነብኝ ነው በነገራችን ላይ እና ሁሉ ጊዜ ትወጣና አይሰጥ አዛኝ ኧረ ሁሌ በወጡ በገቡ ደግሞ እኮ እነሱን እንጠብቃለን። በወጡ በገቡ ቁጥር የፎቆቹ በወጡ በገቡ ቁጥር ሲመጡ ያችኛዋም ትምጣ ያችኛዋም ትምጣ፣ ኧረ ይሄ ድመት ራበው።
ልክ ምድጃ ላይ ተቀመጠ ባልቴት እንጂ የምትሰራ መስልም፣ ግን እሷ 24 ሰዓት ሙሉ ስንቱን ትሰራ ነው የምውለው።
እና የግዴታ ለዛ ድመት እሷ ራሷ በመስጠት እየቻለች እነሱን ስጡት እያለች ትናገራቸዋለች። እና ያ ማለት ነው አይሰጣት። እኔ እኮ ሁል ጊዜ ትያለች እና አይሰጣት ስትል እኔ ማለት በቃ እኔ በሌላ ነበር ስተረጉም የነበረው። ለማንኛውም
ካዘንኩ ራሱ ካስታወስኳቸው ራሱ ስለሰጠሁት ቁጥር ነው።
ማፊ ፋይዳ ራስሽ መስጠት እየቻልሽ አፈስ አድርገሽ ኬሻ
እችላለሁ፣ እሺ እችላለሁ፣ ግን ካዘንኩ
እኮ ለሌላው ስራ ሰዓት አለሽ። ድመቱን ግን ሲሄዱ ሲመጡ ስጡት።
ማዘዝ ራሱ እኮ አንድ ትልቅ
እነሱ ደግሞ ከቆጡ መስጠት አለባት። አሰጥም እንደኛ ለምን ታዘናለች? አንቺም ትደበርበታለች። ተኋላሽ እየተከተለ ስርስርሽን ልዮ ልዮ ታያለሽ። የመጫወቻው ጊዜ የምግቡ ጊዜ እንዴት አታውቂውም?
የእነሱ ነው።
ቀጥሉ ቀጥሉ ቀጥሉ። ሊይዝላችሁ ነው ካሜራው። እሺ ሊይዝላችሁ ነው።
ድመቱ ደግሞ የገሌ የገሌ የለም የሁላችንም ነው። ድመቱ ማለት የሁላችንም ነው።
አንቺም ትሰጪዋለሽ። አይሰጥ አዛኝ
እኔማ ምንም አልተናገርኩም።
ብድግ ብለሽ
እኔ ድመቱ ምን በላ ምን ጠጣ ብዬም አላውቅም። አንቺ እኮ እየተናገርሽ እኮ እኔማ ዝም ብያለሁ ዝም ብያለሁ። ለምን እንደሚሰጡት አውቃለሁ። በሰዓት ባልተቤቶች አውቀው እየሰጡት ነው። አንቺ እኮ ወይ አትሰጪ ወይ ዝም አትይ። ይሄ እንዲመስጡት አስራባችሁት ትጠርቃላችሁ። መጥደቅን ታወሽ አንቺ ለምን ሰጠሽው አትጠርቂም።
ለማንኛውም አይሰጣዛኝ በዛሬ በደንብ ብሎ ተተርጉሞልኛል።
አዎ፣ አይሰጣዛኝ ማለት መስጠት እየቻለች በቃ ዝም ብላ ታወራለች።
ሁል ጊዜ አይሰጣዛኝ አይሰጣዛኝ
ስለዚህ ይሄ ነው አይሰጣዛኝ የተባለችበት ምክንያት ይሄ ነው እልሻለሁኝ።
በቃ ይኸው ሼኻ ዘይነብ አይሰጣዛኝ የሚለው ትርጉም እስከ ዛሬ አልገባኝም ነበርና በደንብ አድርጋ ትንትንትን አድርጋልኛለች። እኔ ሁል ጊዜ እውነቴን ነው ቁም ነገር እና እንዴ መስጠት ትችላለች እንዴ እየሰጠን እያለ ብናዝንስ ከሰጠን ቁጥር አይደለ እንዴ? ለምንድን ነው ዘይነብ አይሰጣዛኝ የምትለው? ያው ሁሌ በውስጥ አማሽ ነበር እና ዛሬ በደንብ ሆኖ ተተርጉሞልኛል። ከዚህ በኋላ promise ግቢላቸው ለነዛ ለፎቆቹም።
ልትሰጪው ወይም ላታያቸው ዙሮ ስምሽ አይሰጥ አዛኝ ነው። አንዴ እዚህ እንግዲህ አይሰጥ አዛኝ ሆኗል፣ ጠርቋል በዚህ ማለት ነው።
ስሜም እራሱ
ስምሽ አይሰጥ አዛኝ።
ምንም ገንዘብ ቢኖረኝም አዝናለሁ፣ አልሰጥም።
አትሰጭም። ለምን?
ያው አይ እንደዛማ አይሆንም።
በሰው ደረጃ እንደዛም አይደለም። በድመቱ ደረጃ ግን አይሰጥ አዛኝ ትባያለሽ። የራስሽን ስራ ጥንቅቅ አድርገሽ እየሰራሽ ትጠርቃላችሁ፣ ስጡ ብዬሽ ታዛለሽ። አዎ፣ በድመቱ ደረጃ ማለት ነው።
በድመቱ ደረጃ ግን ተቀይረሻል ማለት ነው።
በሊዮ ደረጃ አሳስተሻል። የመዳም ሽንት ቤት ሁሉ ለማጠብ ሰዓት አለሽ። ለእሱ ምግብ አፈስ አድርገሽ መስራት እየቻልሽ ሌላ ሰው
በነገራችን ላይ ካለባበሳቸው በዚህ አይለበስም። ያው እናውቃለን። Just ነጭ ሻርብ ነው የሚለበሰው። እነሱ ስለወደዱት ነው የለበሱት።
ነጠላም ያው አዲስም ስለሆነ
አዎ ደግሞ ስለወደዱት ነው እንጂ በሌላ ነው የሚለበሰው። Comment እንዳታረጉ በነጭ ልብስ ብለብሱት ምናምን like እንደኔ ማለት ነው።
ዩኒፎርም።
ዩኒፎርም ነው የመሰለው እንጂ በጣም ነው የሚያምረው።
የራሱን ሳያሳንስም።
በጨርቁ ብቻ፣ yeah፣ በጨርቁ ብቻ በጣም ነው የሚያምረው። Anyways ደህና ሁኑ፣ እንወዳችኋለን። ሰላም ሁኑ። Bye bye።
እና